እንኳን ደህና መጣችሁ። ቀጥታ ወደ ፕሮግራማችን ነው የምንሄደው። ዛሬ እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር እዚህ ከገባን አንድ ወራችን ነው፣ እለቱ ላይ ነው ያለነው እና ወደ ወረዳ 5 አስተዳደር ጽሕፈት ቤት የካቢኔ ወስኖልን እንግዲህ ላለፉት 4 ዓመታት ድርጅታችን በተለያዩ ህንፃዎች ላይ ነበር አገልግሎት ሲሰጥ የነበረው። አንደኛ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ 1 ዓመት ከ9 ወር እዛ እንሰራ ነበረ። ከዛ በኋላ ራመት ታቦር ህንፃ ላይ 2 ዓመት ከ3 ወር እዛ ቆይተናል። እንግዲህ ከአንድ ወር በፊት የአራዳ ክፍለ ከተማ ወረዳ 5 አስተዳደር ጽሕፈት ቤት የምንሰራውን ስራ ከግምት በማስገባት በዚህ አገልግሎት እንድንሰጥ ቢሮም ይህንንም አዳራሽ ፈቅዶልናል። እሱ ብቻ ሳይሆን ሌሎችም አገልግሎቶች የምንሰጥባቸው ቀጣይ ፕሮጀክቶችም አሉን። እንግዲህ በቀጣይ እነግራችኋለን። እንኳን ደህና መጣችሁ በድጋሚ። ዛሬ እንግዲህ እዚህ የጠራናችሁ ዱግዳ አግሮ ኢንዱስትሪ የሚባል ድርጅት አለ። የተለያዩ የመድኃኒት አቅራቢ ድርጅት ነው። ይሄ ድርጅት ለእኛ ለምንደግፋቸው ህጻናትና እዚህ አራዳ ክፍለ ከተማ ወረዳ 5 ላይ ለሚገኙ ለልጆች የሚሆን የአሳ ዘይት ድጋፍ አድርጎልን ነበር። 20 ካርቶን ከ2 ቀን በፊት በፍሬ 720 ነው። ባለፉት 2 ቀናት ምዝገባውን ስናካሂድ ቆይተን ዛሬ እንሰጣለን ማለት ነው። ዱግዳ አግሮ ኢንዱስትሪ የአሳ ዘይቱን ድጋፍ ስላደረገ አመስግኑልኛ። ተወካዩ ከተወሰነ ደቂቃ በኋላ እዚህ ከደረሰ ሰርተፍኬት አዘጋጅተናል፣ እንሰጣቸዋለን። እንግዲህ ይሄ አሳ ዘይት ስኮትስ ይባላል። ከ1 ዓመት ጀምሮ ላሉ ህፃናቶች ነው የሚሰጠው። እስከ 3 ዓመት ድረስ ላሉ ልጆች እቃው ላይ ታገኙታላችሁ። በቀን አንድ ጊዜ 5 ሚሊ ሽሮፕ ስትሰጡ ታውቃላችሁ አይደለ? 5 ሚሊ የሚለው ላይ አርጋችሁ ነው የምትሰጧቸው። በቀን ለስንት ጊዜ? ለአንድ ጊዜ 5 ሚሊ በሚለው ላይ አርጋችሁ ትሰጣላችሁ። ከ1 ዓመት እስከ 3 ዓመት ላሉ ህፃናት። ሁለተኛው ከ4 ዓመት እስከ 8 ዓመት፣ እስከ 8 ዓመት ላሉ ልጆች አሁንም በቀን አንድ ጊዜ 15 ሚሊ የሚለው ላይ አርጋችሁ። ሌላው ሶስተኛው ከ9 ዓመት በላይ ላሉ፣ ለአዋቂም ሊሆን ይችላል። ግን ያው በዋናነት እኛም ድጋፍ ስናደርግ አላማችንም ህፃናቶች አእምሮ ብልጽግና ስለሚያግዝ ለዛ ነው ድጋፍ እነሱ የሚያደርጉልን እኛም የምናደርግላችሁና አሁንም በቀን አንድ ጊዜ 15 ሚሊ በዚህ መመሪያ መሰረት ተግባራዊ እንድታደርጉት ነው። ካርቶኑ ላይ ከጀርባ በኩል አለ። ስንሰጣችሁ እያንዳንዱ ካርቶን ላይ ታገኙታላችሁ። የልደት ካርድ እያየን የትምህርት ቤት መታወቂያና የክትባት ካርድ ከሶስቱ አንድ። ምክንያቱም ጎዳና ላይ ያሉ ልጆች የልደት ካርድ አይኖራቸው ወይ ደግሞ መታወቂያ ላይኖር ይችላል። እነዚህን ከግምት ሁሉ እያስገባን በተቻለ መጠን በዚህ በሶስቱ መስፈርቶች ተቀብለናቸዋል። ለዱግዳ አግሮ ኢንዱስትሪ 149 ሺህ ብር ነው የሚፈጀው ይሄ አጠቃላይ። በድጋሚ ባካችሁ አመስግኑልን። በዚሁ አጋጣሚ ወደ ስጦታው ከመግባቴ በፊት እዚህ ከመጣን ጀምሮ የሰራናቸውን አዳዲስ ተግባራት ልንገራችሁ። አንደኛ ሰውሁን የሚል ፕሮጀክት አለን። የብርሃን ልጆች ሁለት ፕሮግራሞች ናቸው ያሉን። አንደኛው በጎ ማዕድ የሚል 33 ህጻናትና 18 አረጋውያን የዚህ ወረዳ ነዋሪ የሆኑ በቋሚነት የምንደግፍበት በየወሩ አንዳንድ ሺህ ብር ነው የምናግዛቸው። ጧሪ ደጋፊ የሌላቸው አረጋውያን፣ ሌላም ሴፍቲኔትን ጨምሮ ምንም ድጋፍ የማያገኙ ከሆነ አረጋውያኖችን እናግዛለን። ከ55 ዓመት ጀምሮ በጤና፣ በእርጅና ከሆነ ደግሞ ከ60 ዓመት በላይ ያሉ አረጋውያንን የምናግዝበት ነው። ይሄ 2 ዓመት አልፎታል። አሁን ላይ 50 የሚጠጉ የዚህ ወረዳ ነዋሪዎችን ስናግዝ ነው የነበርነው። አሁንም ቀጥለናል። ይሄ አንዱ ፕሮግራማችን ነው። ሁለተኛው በዚህ ዓመት የጀመርነው ሰውሁን የሚል ፕሮግራም አለን። ስራ የሌላቸውን ወጣቶች እና ልጆች ያላቸው ሴቶች ድጋፍ የምናደርግበት፣ ስራ የምንፈጥርበት፣ ሰው እንዲሆኑ የምንሰራበት ፕሮግራም ነውና ከ10 እስከ 25 ሺህ ብር ስፖንሰር እየፈለግን በሚዲያ ነው። የብርሃን ልጆች ሚዲያ የሚል አለን። በሱ እየፈለግን ድጋፍ የምናደርግበት ሁለተኛው ፕሮግራማችን ነው። እዚህ ወረዳ ላይ እንግዲህ ከመጣን ጀምሮ የተለያዩ እንቅስቃሴዎች እያደረግን ነው። አንዱ እዚህ ሻይ ቡና ነው። ስራ የተፈጠረላት ሀና ናት። ሁለተኛ እዚህ ፊት ለፊት ላይ የወረዳው በሴፍቲኔት የተሰራ መጸዳጃ ቤት ነበር፣ ተዘግቶ ነበረ። እሱ እንዲጸዳ በማድረግ ንጹህ ሽንት ቤት አለ እዚህ ግቢ ውስጥ። አሁን ከውጭ ለሚመጣ ሰው 5 ብር ይከፈላል።
እዚህ ያለው ሰራተኛና ማህበረሰቡ ግን ሳይከፍል በነፃ ንጹህ ሽንት ቤት አገልግሎት የሚያገኝበት እዛም አንድ ሰው የስራ እድል ተፈጥሯል። ሌላው በኋላ ላይ ከፈለጋችሁ ሄዳችሁ መጎብኘት ትችላላችሁ። አሳ ዘይቱን ከወሰዳችሁ በኋላ 20 እናቶች በዶሮ ማርባት አደራጅተናል። ከወረዳው ከተማ ግብርና ጋር በመሆን 200 ዶሮዎች ተረክበን ስራ ተጀምሯል። ቤቱ ተዘጋጅቶ ሁሉ ነገር ተዘጋጅቶ ማርባት ጀምረናልና እሱም ላይ መሳተፍ ትችላላችሁ። በዚህም የስራ እድል ተጠቃሚ መሆን ትችላላችሁ። ስለዚህ ይሄ አሁን በአንድ ወር ውስጥ ከመጣን እየሰራ ነው። ሌላው የራሳችን ቢሮ እንደዚህ አልነበረም። ቢሮአችን አድሰን ይሄ እንደዚህ አልነበረም። በጣም ብዙ ቆሻሻ የነበረበት ግንድ ምናምን እዚህ ማአት ነገር ነው። እዚህ ላይ ብቻ ከ130 ሺህ ብር በላይ ነው እዚህ ያወጣ ነው ቢሮአችን ከማደስ ይሄን ከመስራት ሌሎቹም ስራዎች ማለት ነው። የዶሮ ቤቱን ወደ 50 ሺህ ብር አውጥቷል። ሌላው ሰኞ፣ ሮብ፣ ዓርብ እዚህ የእደ ጥበብ ስራዎች አሉ። ሰኞ፣ ሮብ፣ ዓርብ የተለያዩ የእደ ጥበብ ጥልፍ መስራት የምትችሉ ካላችሁ፣ ልብስ መስፋት የምትችሉ ካላችሁ፣ የሶፋ ልብስ፣ አልጋ ልብስ፣ ሌሎች የምትችሉ ካላችሁ እያደራጀ ነው። አሁን ስምንት ደርሰዋል። ቁጥራቸው እየጨመረ ይሄዳል። ሰኞ፣ ሮብ፣ ዓርብ ይሄ አዳራሽ ስራው እሱ ነው። ስለዚህ ሙያ ያላችሁ ወይም መማር የምትፈልጉ ሁለቱም አማራጭ መጠቀም ይቻላል። መማር እፈልጋለሁ ካሉ አሰልጣኝ አለ፣ እየመጣችሁ መሰልጠን ትችላላችሁ። ዳንቴል መስራት ትችላላችሁ። ክር እኛ እንገዛለን። ሌሎች አሁን በቅርቡ ደግሞ የምንጀምራቸው አለ። ከወረዳው ጋር ተነጋግረናል። ገና ፕሮፖዛል እንድናስገባ ጠይቀውናል። እሱን አስገብተን እንደተፈቀደልን ሻወር ቤት የምንጀምረው አገልግሎት አለ። ሌላ 30 እናቶችን ምናልባት እዚህ ወረዳ ላይ አሁን ዞር ዞር ብዬ ሳይ በየቤቱ ሴቶችና ሕፃናት የሰጠው ኤሌክትሪክ ምጣድ አለ። ግን አንድም ሰው እንጀራ አይጋግርበትም። ሲሄድ ምንድነው መብራቱ አይሰራም ይሉኛል፣ አይችልም ይላሉና እነሱ ምጣዶች ያሏቸውን በሙሉ በማስመጣት እዚህ ወረዳ ውስጥ እንጀራ የሚጋግሩ እናቶችን 30 እናቶችን ለማደራጀት ሀሳብ አለን። እንጀራ ይጋግራሉ። እንጀራ አምርተው ደግሞ ለገበያ የሚያቀርቡበት ነው። ሌሎችም ፕሮግራሞች አሉን። ምናልባት ያኛውን ግቢ ደግሞ አዳራሽ ድሮ ያለውን ታውቁታላችሁ እናንተ። እሱ ከተፈቀደ ደግሞ የህፃናትም የአረጋውያን መዋያም እንዲሆን እናስባለን። ፋርማሲም የመክፈት ሀሳብ ብዙ እቅዶች ነው ይዘን የመጣ ነው። ወደዚህ ስንመጣ ግን ያው ህብረተሰቡን ካገዘን ነው። ስለዚህ እዚህ ወረዳ ላይ ስንመጣ አንደኛ ከኪራይ ነፃ ሆነናል። ለዚህ በዚህ አጋጣሚ ወረዳውን በእናንተ ስም አመስግኑልን። ከዚህ በኋላ የተሻሉ ስራዎች ለመስራት እቅዶች አለን፣ ፍላጎቱ አለን። ትክክለኛ ችግረኞቹን እየለየን በፊት ሩቅ ስለነበር ነው። አሁን ግን በቅርበት መተናል። እዚህ ካሉ ተቋማት ጋር በደንብ አብረን እንሰራለን። በቅርበት እኛም ቤት ለቤት እየመጣን እያየናችሁ ለማገዝ እንሞክራለን። አሁን ቀጥታ ወደ ስጦታ ፕሮግራም ነው የምንሄደው። ከአረጋውያን ማህበር እዚህ አንድ ሁለት አረጋውያኖች ይገኛሉና እስቲ እነሱ ተገኝተው እንዲሰጡ ላድርግ። ኑ ወደዚህ።
የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው። የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር ይሰራሉ። መሰማሪያቸውን ከእግዚአብሔር አግኝተው ይኸው ይታያሉ መልካም ፍሬ አፍርተው። ዛሬ ከበጎ ነገር ጋር ተባበሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።